Brother።
አማን ነው?
Peace ነው።
እንዴት ነህ?
አለን።
ሁሉ ሰላም?
አለን።
አንተ በጣም አምሮብህ የለ እንዴ?
አንተ ራሱ አምሮብህ የለ እንዴ?
ያው ግቢ ስገባ ታውቃለህ፣ ያምርብሃል። በሶ በጥብጠን እየጠጣን።
እቤት ሄጄ እኮ አጣሁህ። እባክህ ደግሞ ስልክህን ከ sister ተቀብያት ስደውል አታነሳ።
አዎ በት በት እያልኩ ነው። ያው ታውቃለህ፣ ወደ ግቢ ስመለስ እኮ የሆነ ነገር ይዤ ልሂድ ብዬ ነው። ፎክ ተክ እያልኩልሽ ነው። እና እንዴት ነህ?
አለን እግዚአብሔር ይመስገን።
ደግሞ ምንድን ነው እንደዛ ቻኩል የጠራኸኝ?
እባክህ የሆነ ጥያቄ ልጠይቅህ ነበረ፣ ለሆነ ነገር ፈልጌ ነው።
ለምን ፈልገኝ ነበር?
እባክህ ማትሪክ እንደደረሰ ታውቃለህ መቼስ።
እርግጠኛ ነኝ ስለ ፈተናው ልጠይቀኝ ነው። ልገምት? ያው አመቱን ሙሉ ሲዘይ ሲጨፍሪ ቆይተሽ አሁን ፈተና ሲደርስ ተጨናንቀሽ ነው።
ምን እባክህ ያው betting ስቆርጥ ቻምፒየንስ ሊግ ኳስ ሳይ።
አንተ እኔ እኮ የምታጠና የምታነብ ነበር ይመስለኝ። ሄኖክ፣ የሆነ ነገር ታዘዛ።
አይ ይቅርብኝ እባክህ፣ ለራሴ ጭንቅ ብሎኛል።
ተው።
አይምሮ የራሱ ልክ አይደለም።
ሻይ ነገር ውሰዳ፣ ሻይ አንጭለት።
አይ ይቅርብኝ ይቅርብኝ።
ወይኔ በእናትህ ሄኖክ፣ እና እንደዚህ ይሆን
እንኳን ትምህርቱን አስተማሪዎቹን ራሱ ዘንግቻቸዋለሁ።
ቆይ እኔ የምልህ መንሱር አብዱል ቀኒ መጥቶ እንዲፈተንልህ ፈልገህ ነበር እንዴ?
ትቀልዳለህ።
እንዴ የምሬን እኮ ነው። እሺ ለማንኛውም ምን ልርዳ?
ያው ከሰፈራችን አንተን ዩኒቨርሲቲ የገባኸው
አዎ የታወቀ ነው እሱ።
ማትሪክ ላይ ምን እንደሚመጣ እንድትነግረኝ ፈልጌ ነበረ።
ለዚህ ነው እንደዚህ አቻኩል የጠራኸኝ?
እና ታዲያ?
እንዴ ኧረ ሄኖክ እሱንማ እነግርሃለሁ። ምን ችግር አለ?
ኧረ መቼ ነው የምንነግረኝ?
አሁን ነዋ።
አሁንማ መሆን የለበትም። ቀጠሮ ይዘን ሰዓት ተነጋግረን ነው እንጂ መሆን ያለበት።
ኧረ ችግር የለውም እነግርሃለሁ። በቅድሚያ ማትሪክ ላይ የሚመጡትን ነገሮች ልንገርህ። ኮሚቴዎች ይመጣሉ፣ አስተባባሪዎች ይመጣሉ፣ ሁለት ወይ ሶስት ፖሊሶች ይመጣሉ። ከዛ አስተማሪው ጥያቄውን ይዞ ይመጣል። በነገራችን ላይ ፊት ለፊታችሁ ግን ታዛቢ ይቀመጣል። ከዛ ገብታችሁ መፈተን ብቻ ነው። ቀላል ነው።
እሱን እኮ አይደለም የምልህ፣ ፈተና ላይ ስለሚመጡ ጥያቄዎች እንድትነግረኝ እኮ ነው።
ጥያቄውን ነው እንዴ የምትለኝ?
ታዲያስ?
እንዴ ጥያቄውንማ ኤልሻዳይ እንጂ እኔ በምን አውቃለሁ?
ኤልሻዳይ ደግሞ ማን ነው?
እንዴ ኤልሻዳይ ማለትማ የክፍላችን ቀለም የሆነ ተማሪ ነው። እሱ ነው እዚህ ደረጃ ያደረሰኝ። ሲለኝ A፣ ሲለኝ B፣ ሲለኝ C፣ ሲለኝ D እያልኩ እየሰራው ነው እዚህ ጋር የደረስኩት።
እና ታዲያ ኮርጀን ያለፍከው ማለት ነው? እኛ እኮ ቦርሳ ይዘህ ከጓደኞች ጋር ስትሄድ እኮ library እየሄድክ ነው የመሰለ።
ሄኖክ ምን ሆነ ነው? አረ library ታች ብሬር እያልክ አትሽውድ። ስራ ስራ አድርገህ ወደ ዩኒቨርሲቲ አትገባም እንዴ? የምን መሸወድ ነው?
እና ኮርጅ እያልከኝ ነው?
እሱ ያንተ ምርጫ ነው። ሰራ ሰራ አድርገህ መግባት ነው እንጂ መኮረጅ ራሱ እኮ ትልቅ ትልቅ ሙያ ያስፈልገዋል። አንገትህ ነቃ ደንገጥ ማለት አለበት። አይነ ፈጠጥ ፍርሃት አያስፈልግም። ግን ወደ ፈተናው ከመግባት በፊት ገና ካሁኑ ካሮትን መብላትን እንዳረሳ፣ ካሮት መብላትን እንዳረሳ። በነገራችን ላይ ካሮት ላይም ጥራት በጣም አሪፍ ነው። ካሮትን ትበላለህ፣ አንገትን ነቃ ታደርጋለህ። ሁሉ ነገር confidence መኖር አለበት። ገባህ? እዚህ ጋር በጣም confidence መኖር አለበት። እንዳትፈራ ጭራሽ ቀና ብለህ አስተማሪን በፍጹም እንዳታይ። እኔ የምመክርህ ገባህ? እኔም ያው ወደ ፈተና ስገባ የተነገረኝ ነገር ነው። በቅድሚያ ደግሞ ያው መልስ የምትቀበለው ልጅ ማነጋገር አለበት። የሆነ ሬሽን ነገር አርግለትና እሱ ያሰራል ጀለስ በሚለው ማለት ነው። ገባህ? ስለዚህ ጭራሽ confidence ይኖርህ ገብተህ ሰራ ሰራ አርግተህ ወደ ዩኒቨርሲቲ መግባት ነው። አይዞሽ፣ ምንም መፍራት የለብህም።
ግን አንድ ጥያቄ ልጠይቅህ ሚኪ።
ጠይቀኝ። እንኳን አንተ ሁሉም ስጠይቀኝ አይደል እንደምውለው።
ትመረቃለህ?
ትመረቃለህ? አትተኝም እንደ ገና ከሆኑ ሱፌን ገዝቼ እ?
እሺ ብትመረቅስ ስራ ታገኛለህ?
ስራ ገና ከአሁኑ ሰራተኛ ሆኜልሃለሁ። እባክህ አክቲቪስት ነኝ።
ምን?
ታዲያ ፌስቡክን አላየሁም እንዴ? 50,000 ተከታይ አለኝ እኮ።
እኔ ሳላውቅ።
እኔ ሳላውቅ እስካሁን የት ነበርክ? እንዴ እንደውም የእከከ ብሔር ተቆርቋሪ ሆኜ በየቴሌቪዥን ጣቢያ ስቀርብ እንኳን አታይም።
ሚኩ ምንድን ነው የምታወራው?
ምንድን ነው የምታወራው? አንተ የእክክ ብሔር ይገርምሃል።
ምንድን ነው እክክ?
እክክን አታውቅም? እክክ ማለት ከዛሬ ከ10 ከ20 ከ30 ከ40 እና ከ50 ሺህ ዓመት በፊት የነበረ ብሔር ነው። ስለ እክክ ብሔረሰብ ብዙ ነገር እያጣራሁ ነው። አንተ እክክ ብሔረሰብ በጣም የተጨቆነ ብሔረሰብ ነው። እክክ ብሔረሰብ በእትተ ብሔረሰብ ብዙ ጭቆናና በደል፣ ሴራ፣ ደባ፣ ያው ሴራና ደባ በለው ይገርምሃል። የሰሩብን ሴራና ደባ የሰሩብን ስራ ማለት ነው። ሳሉስ ከ50,000 ዓመት በፊት ነው እ ቁጭ ብለው የእክክ ብሔር ተወላጆች የእንግሊዝ ፕሪሚየር ሊግን እያዩ ቁጭ ብለው ተሰብስበው እኮ ነው የእንግሊዝ ፕሪሚየር ሊግን እያዩ። እስቲ አሁን ምን አይነት ምቀኝነት ነው? የእተተ ብሔረሰብ እኮ ምን አይነት ምቀኝነት ነው? መተው መብራቱን አያጠፉብንም።
ከ50,000 ዓመት በፊት ኳስ?
ታዲያ የእከከ ብሔር አይደል እንዴ ከ crocodile ቆዳ ኳስ ሰርቶ ለዓለም ያስተዋወቀው? What does mean crocodile? ዝሆን ማለት ነው። አየህ አለመማር ይጎዳል። እና በ crocodile ቆዳ ኳስ ሰርቶ ነው እ? እሱ ይገርምሃል እንዴ፣ የእከከ ብሔር ተወላጅ ያለን ስልጣኔ ሳልወስድ ከ50,000 ዓመት በፊት እኮ ነው። ከ50,000 ዓመት በፊት ይገርምሃል እ? በዝሆን ቀንድ ምን የመሰለ ዋንጫ ሰርቶ ይታይ እንግዲህ፣ ምን የመሰለ ዋንጫ ሰርቶ በትልቅዬ ስታዲየም እየተሸላለሙ የነበሩት፣ በትልቅዬ ስታዲየም የምንሸላለም የነበረን ብሔር ነን።
ድምፅህን ቀንስ።
ድምፅን ቀንስ። ማ እሱም እሷም እሱም እነሱም ሁሉም ይስሙ እንጂ እ? አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የተጨቆኑትን ጭቆና እኛ አንጨቆንም ብለን ነው ይኸው እያሰባሰብክ ያለሁት። ቆይ አንተ የእከከ ብሔር ተወላጅ ነህ? የእትት ብሔር ተወላጅ ነህ?
ሚኪ፣ እኔም ብሔር ውስጥ አታስገባኝ።
ስማ፣ እኔ አክቲቪስት ነኝ። የእከከ ብሔር ተወላጅ ነህ ወይንስ እዛው የእትት ብሔር ተወላጅ ነህ? ይህም ብቻ ነገር።